ኧረ ፋዘርዬ።
እስቲ አትገልፍድ። ምን ወይ ጉድ! አይ አንተ ሀንዬ፣ ሀንዬ፣ አሴር፣ አንተ አሴር፣
አቤት ፋዘርዬ።
ምን ሆናችኋል?
ኧረ ምንም አልሆንም።
ሀንዬ አንቺ እንኳን ተረጋጊ እስቲ።
እሺ አባዬ እረጋጋለሁ።
ኧረ ሀንዬ ተረጋጊ። እንዴ ልጆቹ ምን ሆነዋል?
ተረጋጋው እኮ አባዬ፣ አላየሁትም ነበር።
እንዴት ነው ደግሞ ዛሬ ነገሩ? ጭራሽ ሰላምም አትይኝም?
አላልኩም እንዴ አባዬ?
ሀንዬ ምን ሆነሻል?
አይ ምንም፣
አሴርንስ ሰላም አትዩ?
እኔ እንጃ። ሰላም ልበለው
ኧረ ምንድን ነው ነገሩ ሀንዬ?
አባዬ? እኔ ምንም አልሆንኩም።
እና ታዲያ ለሰላምታ ፈቃድ መጠየቅ ደግሞ ምንድን ነው?
እኔ እንጃ። አሴር ሰላም ልበልህ?
ፋዘርዬ እኔ ልሂድ።
እንዲህ ነኝና ኖላዊ። እንዴ ወዴት ነው የምትሄደው? ገና መግባታችን አይደለም እንዴ?
አይ ልሂድ father።
እኔ ሰላም እንዳልልህ ነው አይደል? እሺ አትሂድ፣ በቃ ሰላም አልልህም።
ኧረ እባካችሁ እባካችሁ እናንተ ልጆች፣ ኧረ እባካችሁ በጭንቀት ልታፈነዱኝ ነው እንዴ?
ፋዘርዬ ቻው በቃ።
ምን ሆኖ ነው አባዬ?
አንቺን ልጠይቅሽ እንጂ ሀንዬ፣
እኔ ምን አውቃለሁ?
የእሱንስ ተይው፣ የአንቺን አትነግሪኝም?
እኔ ምን ሆንኩኝ?
ከዚህ በላይ ምን ትሆኚ ሀንዬ?
ምንም አልሆንኩም
ለነገሩ አንቺ ተይው፣ አንቺም እሱም ተለጉማችኋል። ብቻ እኔ አንድ ቀን በጭንቀት ጧ ብዬ ስፈነዳላችሁ ታርፉታላችሁ። ይሄው ነው።
አባዬ። በጣም ይቅርታ አባዬ፣ እባክህን ይቅርታ አድርግልኝ።
ዛሬ ደግሞ ለየት ብለሻል።
እንዴት?
በሀሳብ ጭልጥ ብለሽ ጠፋሽ።
የሆነ ሀሳብ ይዞኝ እኮ ነው።
ውሎሽ እንዴት ነበር?
እኔ እንጃ
እንዴ እኔ እንጃ። ደግሞ ምንድን ነው?
ውሎዬ እንዴት እንደነበረ እኔም አልገባኝም። እባክህ
ምን ሆንሽ ሀንዬ?
ምናሴ ትንሽ ጨንቆኛል።
ዛሬ ምን ሆንኩትን አልነግርህም እንዳትይኝ ብቻ።
እሺ እነግርሃለሁ። አሴርን ታውቀዋለህ አይደል?
አሲል ማለት ጆሮ አይደል? አረ በደንብ ነው የማውቀው።
እሱ ጥሩ ሁኔታ ላይ አይደለም።
እንዴ ምን ሆኖ?
አፈቅርሻለሁ ነው የሚለኝ።
እንዴ ማለት?
ለእኔ ሲል ብዙ አደጋ ውስጥ የገባው እኔ ስለሚያፈቅረኝ እንደሆነ ነገረኝ።
እና ፍቅር እኮ ጥሩ ነገር ነው።
ችግሩን የቀድሜ ሌላ ግንኙነት ውስጥ ገብቻለሁ።
ማለት ሀና ፍቅር ውስጥ ገብተሻል?
አዎ ትንሽ ቆየሁ።
ለምን አልነገርሽም ብዬ አልወቅስሽም፣ ግን ምን ሆነሽ ነው የተጨነቅሽው?
አሴር ማለት እዚህ ሀገር ከማውቃቸው ሰዎች በሙሉ ምርጡ ሰው ነው። በእኔ ምክንያት ምንም እንዲሆን አልፈልግም።
ምን ማድረግ ትችያለሽ?
ሌላ ግንኙነት ውስጥ ሳልገባ ቢሆን የጠየቀኝ ሳላስብ ነበር የምቀበለው።
ግን ደግሞ ሌላ ግንኙነት ውስጥ ገብተሻል አይደል?
አዎ እኔ ፈጥኜ ይሁን እሱ ዘግይቶ ምንም አልገባኝም።
ሀንዬ እኔ ፍቅር ውስጥ ገብቼ አላውቅም፣ ግን ከባድ ነገር እንደው ለመገመት አያቅተኝም።
እሺ አንተ ምን ትመክረኛለህ?
ህይወት ወዴት እንደምትወስደን ባናውቅም፣ ግን ሁለት ምርጫዎች ስናገኝ መጠንቀቅ አለብን።
እንዴት?
ምርጫችን ትክክል ከሆነ ህይወታችን ምቹ፣ ካልሆነ ግን ምስቅልቅል ነው የሚሆነው።
እና ምን ላድርግ ምናሴ?
ይኸውልሽ ሀንዬ ስሜትሽን በደንብ አድምጪ። ውለታ፣ ሌሎች ነገሮች ስሜትሽን እንዲጋርዱ አትፍቀጂለት። ስሜት ዘላቂ ነገር ነው።
ወንድሜ ባትሆን ግን ምን ይውጠኝ ነበር?
ወሬኛ። አሁን ተነሽና እራት እንብላ። ተነሽ
እሺ።
ቶሎ በይ።